የአንበላም ፖለቲካ። ኢትዮጵያ ውስጥ ምግብ ላለመብላት ሁለት ምክንያት ሊኖርህ ይችላል። አንደኛው ማጣት ነው። ከሌለህ አትበላም፣ ከየት አምጥተህ ትበላለህ? ሁለተኛው ህመም ነው። ያመመው ሰው እህል በእጅ አይለውም። ድሮ ድሮ ፍቅር እንደ ሶስተኛ ምክንያት ይነሳ ነበር። ሙሉ ቀን መለሰ ሆዴ ነው የጠላሽ እህል በልቶ አደረ ብሎ ዘፈነና ፍቅር ምግብ ላለመመገብ ምክንያት እንደማይሆን አረጋገጠ።
ሆዴ ነው ጠላትሽ እህል በልቶ አደረ፣ እህል በልቶ አደረ።
ሕፃናት ሲያኮርፉ ምግብ አንበላም ይላሉ። የተቆጣን ቤተሰብ አንጀት የመብላት ጥበብ ነው። አንዳንዴም አመፃን መለማመጃ ዘዴ ይሆናል። አባት ልጁን ገረፈ እንበል። ልጅ በግርፋቱ አዝኖም ይሁን አሞት ያለቅሳል። ምንም ያህል ጥፋት ቢያጠፋ አምኖና አመዛዝኖ ቅጣቱ ይገባኛል አይልም። ይልቅስ ያኮርፋል። ኩርፊያውን በአመፅ ማጀብ ይፈልጋል። አባቱ ላይ ማመፅ፣ አዝኖ ይቅር እንዲለው፣ ፊቱን እንዲያለሰልስ፣ አሊያ ደግሞ ከዚህ በኋላ እንዳይገርፈው። አንዳንድ ብልጥ ሕፃናት አሉ። ምናልባት ታውቋቸው ይሆናል። ብልጠታቸው ያስቃል፣ እያለቀሱ የሚበሉ። አልበላም ይሉና ወላጅ ዞር ሲል ጎረስ አድርገው ለቅሶ የሚቀጥሉ። እነሱ ኑሮና ብልሃቱ የገባቻቸው ብልጦች ናቸው። ወትሮስ የሚባለው ብልጥ ልጅ የያዘውን ይዞ ያለቅሳል አይደል? ጠቅላይ ሚኒስትር አብይ አህመድ ከተፎካካሪ ፓርቲ አመራሮች ጋር ተሰብስበዋል ለውይይት። አንድ የተቃዋሚ ገጽታ የሌለው ተቃዋሚ ሰውዬ ስለታሰሩ ጓደኞቹ ጠየቀ። ምግብ አይበሉም፣ እስር ቤቱ አልተመቻቸውም ምናምን። ጠቅላይ ሚኒስትር አብይ እንዲህ መለሱለት። አንድ ፋሽን አለ። ቁርስ ምሳ እራታቸውን ስልቅጥ አድርገው እየበሉ ፍርድ ቤት ሲወጡ ምግብ አልበላሁም አይነት ጨዋታ። ይሄ ፋሽኑ አልፏል። እንደዚህ አይነት አመጽ ማስነሻ መንገድ ፋሽኑ አልፏል። መቼም ጠቅላይ ሚኒስትሩ አንዳንዴ ግልጽ ሲሆኑ ታች ድረስ ነው። አሁን ማን ይሙት መብላቱንስ ይብሉ፣ ስልቅጥ አድርገው እንደሚበሉ ማን ነግሯቸው ነው እንዲህ ያሉት? ለማንኛውም መታሰር ኢትዮጵያ ውስጥ ምግብ ላለመብላት ሶስተኛ ምክንያት አይሆንም። ልክ እንደ ፍቅር ነው። ለጋ ወጣቶች ሲያፈቅሩ እህል አልበላለኝ ይላሉ። እነ ሙሉ ቀን በአንጻሩ አይናቸው ያለሷ ላይ ጥርሳቸው ካለሷ አልስቅ ብሎ ሆዳቸው ግን ቀጥ ለጥ ብሎ ቡሌውን ይሰለቅጣል።
አይኔማ ወዳጅሽ አላንቻ ላይ ያለ ጥርሴማ ወዳጅሽ።
እስርም እንዲህ ይመስለኛል። ለጋ እስረኞች አንበላም እያሉ ይሞላፈጣሉ። መጠጥ ያሉቱ ሆዴ ነው ጠላትሽ እያሉ ይበላሉ። አንዳንድ እውነት ጨዋታ ይመስላል። ልክ አንዳንድ ጨዋታ እውነት እንደሚመስለው ሁሉ። ለምሳሌ የእነ አቶ በቀለ ገርባ ረሃብ ጉዳይ እውነት ነው፣ ግን ጨዋታ ይመስላል። ለምሳሌ ደግሞ የነ በቀለ እስር ቤት አልተንከባከቡንም ክስ ጨዋታ ነው፣ ግን እውነት ይመስላል። ነገሮች እንዲህ ተገለባባጭ ናቸው። ዓለም ጨዋታን እውነት፣ እውነትን ጨዋታ እያደረገች የምትደልዝ በርበሬ ቀርጣፊ ነች። አቶ ጀዋር መሐመድ ትላንት ማን ነበር? ምን ያስብ ነበር? ዛሬ ማን ሆነ? ምንስ ያስባል? እያመዛዘንን እንመልከተው። ምግብማ ሞልቷል። የትላንቱ ጀዋር።
መች ይመለከታል ሰው ፍቅርን ካገኝ ምግብማ ሞልቷል።
የለውጡ ሰሞን አንድ የቢቢሲ አማርኛ ጋዜጠኛ አቶ ጀዋር ዘንድ ደውሎ እንዲህ ጠየቀው። ብዙ ጊዜ ለነጻነትና ለለውጥ ሲታገሉ የሚቆዩ ሰዎች እድሉን ካገኙ በኋላ ጭልጥ ካለ ተቃዋሚነት ወደ ጭልጥ ያለ አመስጋኝነት የሚዘዋወሩበት አጋጣሚ ይኖራል። አንተን የምናውቅህ ስርዓቱን በመንቀፍ ነው። አሁን በስልጣን ላይ ካሉት ሰዎች ጋር ያለህ መልካም ግንኙነት ወትሮ የምትታወቅበትን የትግል መልክ ምን ያህል ይለውጠዋል? የትላንቱ ጀዋር በወሳኝ ወቅት ለተነሳለት ወሳኝ ጥያቄ እንዲህ መለሰ። እኔ እንደውም የምፈራው ቋሚ ተቃዋሚ እንዳልሆን ነው። ምክንያቱም እኔ አንደኛ የመንግስት ስልጣን የመያዝ ፍላጎት የለኝም። መንግስት ሲባል ደግሞ ሁሌም መግፋት አለብህ። የእኛ ወጣቶች ማወቅ ያለባቸው መንግስት ሁሌም ካልገፋ አስቸጋሪ ነው። መደገፍ ጥሩ ነው፣ ግን ከደገፍከው ውስጥ ገብተህ ባለህ እውቀትና ባለህ ችሎታ መርዳት መቻል አለብህ። ከኦህዴድ ልጆች ጋር ስንከራከር የነበረውም ይሄው ነው። ኦህዴድን የሚደግፉ ልጆች ቁጭ ብሎ ለኦህዴድ ማጨብጨብ ዋጋ የለውም። ለአብይ ሰልፍ መውጣት ማጨብጨብ የአንድ ቀን ጉዳይ ነው። ኢትዮጵያ ውስጥ በመለስ ዜናዊና በኢህአዴግ ጊዜ እውቀት ያለው ችሎታ ያለው ተገፍቶ ወጥቷል። አሁን ያን ችሎታና እውቀት ወደ ሀገር በመመለስ የሀገሪቷን ቢሮክራሲ ውስጥ ብቃት ያላቸውን ባለሙያዎች አቅምን መጨመር ያስፈልጋል። መንግስትን የሚወዱ፣ አብይን የሚወዱ፣ የተለወጠውን ኢህአዴግ እንወዳለን የሚሉ ሰዎች ማጨብጨብ አይደለም የሚያስፈልጋቸው።
ገብተው በችሎታቸው መርዳት መቻል አለባቸው። ብዙ ሰዎች ደግሞ እየገቡ እየረዱ ነው። በፖለቲካ መንግስት ውስጥ መግባት የማንፈልግ ነገር ግን በሲቪክ ማህበረሰብ ውስጥ መቆየት የምንፈልግ ሰዎች ወደድንም ጠላንም ተቃዋሚ ሆነን ነው የምንቀጥለው። ተቃዋሚ እንደ ተቃዋሚ ፓርቲ ሳይሆን የመንግስት ተቺዎች ሆነን ነው የምንቀጥለው። ምክንያቱም አክቲቪስት ከሆንክ ልትረካ አትችልም። ምንም ቢያደርግ መንግስት ሊያስደስት አይችልም። ምክንያቱም አንድ ነገር ካሟላላ አሁንም ሌላ የሚጎድል ነገር አለ። አይደለም ኢትዮጵያ ከፍተኛ የፍትህ እጦት፣ የኢኮኖሚ ችግርና ብዙ ነገሮች ያሉበትን አገር ተውና እኔ በምኖርበት አሜሪካ ወይም ደግሞ ገነት በምትላት እንደ ስዊድንና ኖርዌይ ራሱ አክቲቪዝም መሰረታዊ ፍላጎት ነው። ሙስናን ለመታገል መንግስት ብቃቱ እንዲጨምር አቃቂር እያወጣህ መግፋት መቻል አለብህ። እናም ወደፊት በማደርገው ሂደት እርግጥ ነው ከዚህ በፊት እንደማደርገው ጭልጥ ያለ ተቃውሞ ውስጥ መቀጠል አልችልም። ይሄንን አፍርሱ፣ ይሄንን ናዱ ማለት አልችልም። ምክንያቱም እኔና ሌሎች ያለብን አንዱ ችግር ባለፉት 4 ዓመታት ወጣቱ መንግስት እንዲያፈርስ አሰልጥነነዋል። በአሁኑ ወቅት እኮ ኢትዮጵያ ውስጥ በተግባር መንግስት አለ ማለት አይቻልም። ከታች ያለውን መዋቅር አሽመድምደነዋል። ይህን ወጣት እንደገና ዴሞክራሲን የመገንባት፣ ሀገርን መልሶ የመገንባት ክህሎት ማስተማር መቻል አለብን እና ያንን ከመንግስት ጋር እየተረዳዳን የምንሰራው ብዙ ነገር አለ። በተለይ ደግሞ አሁን ባለው ሽግግር ላይ መንግስትን፣ ጠቅላይ ሚኒስትሩን ደግፋለሁ። ምክንያቱም ሀገሪቱ ወደ ገደል እየሄደች ሳለች ነው ትንሽ ያስቀየሳት እርሱ። ወደ ገደል ሊመሯት የሚፈልጉ ሰዎች አሉ። ስለዚህ ከእነሱ ጋር መሆን አንችልም። አሁን ያለን እድል ከጠቅላይ ሚኒስትሩ ጋር በመቆም የሚያጠፋቸውን ነገሮች እየተቸን ግን በተለይ ይህንን ለውጥ ሊያኮላሹና ሊያከሽፉ የሚፈልጉ ኃይሎችን ባለን ተሰሚነትና ባለን እውቀት ባለን ስልት እያዳከምን ሀገሪቷን ወደፊት ማሻገር አለብን። ሀገሪቷ ወደ ብጥብጥ እንዳትሄድ እንደገና ደግሞ ጠቅላይ ሚኒስትሩንም አምባገነን ሊያደርጉት ይችላሉ። እየነካኩ ከሄዱ ጠቅላይ ሚኒስትሩ ኃይል ወደ መጠቀም ወደ አምባገነንነት የሚሄድበት እድል ሊኖር ይችላል። ፈልገው ሳይሆን ሳያውቁ አምባገነን የሆኑ ብዙ አምባገነኖች አሉ። ሁኔታዎች ወደዛ ይገፏቸዋል። አለበለዚያ ደግሞ እሱን ገልብጠው ወደ እርስ በርስ ጦርነት እንዳያስገቡን። ለምሳሌ አሁን በድጋፍ ሰልፉ ላይ ቢገሉት ኖሮ ለውጥን የሚደግፈው የኛ ወገንም ተመሳሳይ እርምጃ ለመውሰድ የሚገደድበት ሁኔታ ነበር። ያ ደግሞ ከፍተኛ አደጋ ውስጥ ይከተናል እና እዛ ውስጥ እንዳንገባ ከመንግስት ሰዎች ጋር እንወያያለን። በበለጠ ደግሞ የተቃውሞውን አቅም ማጠናከር ፈልጋለሁ። እኔ የተቃዋሚ ፓርቲ አባል መሆን አልፈልግም፣ ግን ክህሎቶች አሉኝ፣ የተማርኳቸው ስልቶች አሉ። እድሜ ልኬን ይሄንን ነው የሰራሁት። በዚህ የተቃውሞ ኃይል ወደ አንድ እንዲመጣ እንዲጠናከር የሚሰራውን ስራ በስትራቴጂ እየደገፈ እንዲሄድ ፈልጋለሁ። ጠንካራ ተቃዋሚ የሌለበት ሀገር ውስጥ ዴሞክራሲን መገንባት አትችልም። የአማራጭ ፖሊሲዎች ብፌም ሊኖረው ይገባል የኛ ህዝብ። ዝም ብሎ ዶሮ ወጥ ቢበላ የኛ ህዝብ ይደብረዋል። ሽሮ መኖር አለበት እና ይሄ የተወዳዳሪ እድል ምርጫ ሊኖረው ይገባል የኛ ህዝብ። እኛና ሌሎች ባለፉት ዓመታት ስርዓቱን የማዳከም ስራ ሰርተናል። በጣም በተዋጣ መልኩ በ2020 እዚህ እንደርሳለን እንል ነበር። ነገር ግን ፍጥነቱ በጣም ስለሄደ አሁን እዚህ ደርሰናል። እርሱ ራሱ ችግር አለው። አሁን ደግሞ በተቀሩት ዓመታት at least በ2020 ወደ ሙሉ ዴሞክራሲ እንድንሸጋገር፣ ከዛ በኋላ ደግሞ የተሸጋገርንበት ዴሞክራሲ እየተጠናከረ እንዲሄድ የሚመጣው መንግስት በተለይ የኢኮኖሚ ሁኔታዎችን እየፈታ እንዲሄድ እናሳስባለን። አሁን እዚህ የመጣሁት ማለትም ናይሮቢ አንዱ ጠቅላይ ሚኒስትሩ እየተናገሩት ያሉት ሁኔታ አለ። ለምስራቅ አፍሪካ ኢኮኖሚ ውህደት በጣም አስፈላጊ ነው። ኢትዮጵያ ትልቅ እምቅ ኃይል አላት፣ ትልቅ የሆነ ሀብትም አላት። ይህንን ሀብት ከአካባቢው ህዝቦች ጋር የኢኮኖሚ ቁርኝት በማድረግ ማሳደግ መቻል አለበት። ከኤርትራ ጋር እየተደረገ ያለው ነገር በጣም አስፈላጊ ነው። ብዙ ሰዎች ከኤርትራ ጋር ያለውን ጉዳይ ከፖለቲካ አንጻር ብቻ ነው እያዩት ያሉት። ፖለቲካውን ለጊዜው ገሸሽ አድርገነው ኢኮኖሚው ላይ እያተኮርን መሄድ መቻል አለብን። ከሶማሊያ ጋር ያለን ግንኙነት እየተጠናከረ መሄድ መቻል አለበት። ከኬንያ ጋር ያለን ግንኙነት እየተጠናከረ መሄድ መቻል አለበት። ይህንን መንግስት በፖሊሲ ደረጃ ይሰራል። እኛ ደግሞ ያንን መንግስት የሚያመጣውን ፖሊሲ አስቀድመን ጥናት በማድረግ በተለያዩ ኮንፈረንሶች፣ በተለያዩ የጥናት ወረቀቶች፣ በተለያዩ ሚዲያዎች ህዝቡን ማዘጋጀት መቻል አለብን። እና እንግዲህ እንዲህ አይነት ነገሮች ላይ ነው መስራት የምፈልገው። ምግብማ ሞልቷል። 2። የቢቢሲው አንድ ጋዜጠኛ መጠየቁን ቀጥሏል። በዚህ ወቅት ሀገር ቤት ለመግባት ምክንያት ምንድን ነው? የትናንቱ ጀዋር መለሰ። መጀመሪያም እንደ አውሮፓውያን አቆጣጠር በ2003 በ17 ዓመቴ ከሀገር የወጣሁት ለትምህርት ነው። ከዛ በኋላም እየተመላለስኩ በየዓመቱ ጥናቴን የምሰራው እዛው ነበር። ነገሮች ከመንግስት ጋር እየተካረሩ ሲመጡ እንዲሁም ደግሞ ውጭ ቆይቼ ትግሉን መርዳት የምችልበት መንገድ ስለተገኘ ባለፉት ዓመታት ትግሉን በማህበራዊ ሚዲያም በሚዲያም በአካዳሚውም ትግሉን ስረዳ ነበር። ያ ትግል ባይቋጭም በአብዛኛው ውጤት አምጥቷል። የነደፍነው ስልት ውጤት አምጥቶ በስርዓት ውስጥ ለውጥ አምጥቷል። የፖለቲካ ምህዳሩ እየሰፋ ነው ያለው።
ወደ ዴሞክራሲ የምናደርገው ሽግግር በፍጥነት እየተካሄደ ነው። ከዚህ አንጻር ውጭ ከመቆየት ሀገር ውስጥ ገብቶ መስራት ይረዳል። በተለይ ደግሞ እየተደረገ ላለው ሽግግር ምሁራዊ እርዳታ፣ በሚዲያውም ህዝብን በማስተባበር እርዳታ ማድረግ ያስፈልጋል። ገዢው ፓርቲ ላይም ጫና በመፍጠር ሽግግሩ በፍጥነት እንዲሄድና የተቃውሞ ኃይሉም በፍጥነት እየተዘጋጀ ለሽግግሩ አቅሙ እየጎለበተ እንዲሄድ ማድረግ አስፈላጊ ነው። ለዚህ ደግሞ በትምህርትም በልምድም ያለኝን ለማካፈል ሚዲያውንም ደግሞ ለመምራትና ለማጠናከር አስፈላጊ ነው ብዬ ስላመንኩ በዚህ ወቅት ለመሄድ ወስኛለሁ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ የዛሬው ጀዋር።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍ።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስታዊ አንደኛ ችሎት ዳኛው በክብር ቦታቸው ተሰይመዋል። ጀዋርና 24 የክስ ጓደኞቹ የእምነት ክህደት ቃላቸውን ከሚሰጡበት ቦታ ቆመዋል። ዳኛው ሂደቱን ጀመሩት። እነ ጀዋር ለሚጠየቁት ጥያቄ መልስ መስጠት አልቻሉም። ምነው ቢሏቸው የእህል ዘር ከንፈራችን ከነካ 8 ቀን አለፈን አሉ። አቅም ስላጠረን ሐሳባችንን እንደ ልባችን ፍቃድ መንገር ያቅተናል አሉ። ቀጠለ የአንበላም አድማው። በ11ኛ ቀናቸው መላወስ እያቃታቸው መጣ ተባለ። ዘግይተው አድማውን የተቀላቀሉት የአቶ ጀዋር ጠባቂዎችና ሌሎች በስድስተኛ ቀናቸው ተዳከሙ። ዶክተር ኢሊሊ ጀማል የተባሉ ሐኪም ቀረብ ብለው ተው እናንተ ሰዎች ተው፣ እህሉ ቢቀር ውሃ ቅመሱ፣ አይ ካላችሁ ሰውነታችሁ አልላወስ አልንከላወስ ይላል ቢሏቸው ጊዜ ፈሩና ውሃ ይጠጡ ጀመር። ዛሬ 13ኛ ቀን አልፏቸዋል። ሐኪምና ጠበቆቻቸው ጤናቸው እየተዳከመ መሆኑን ተናግረዋል። አንዳንዶቹ ረሃቡ ጸንቶባቸው ሆስፒታል ገብተዋል። ነገሩ እንዴት ነው? የነገው ጀዋር። ይሄ ሁሉ ጸሎት የሌለው ጾም ለምን ተፈለገ? ምክንያቱስ ምንድን ነው? የቢሆን መላ እንምታ። አቶ ጀዋር መሐመድና ጀሌዎቻቸው ባላሰቡትና ባላለሙት መንገድ የፖለቲካውን ቁማር ተበልተውታል። ኢትዮጵያ ውስጥ ሁለት መንግስት አለ ያስባላቸው ደጋፊ ዛሬ ጥሏቸው ብስ እጥፍ ብሏል። መረሳትን የሚያክል ህመም የለም። ስለዚህ የአድማው አንደኛ ዓላማ መታወስ ነው፣ ሙት ትዝታን መቀስቀስ። ሌላው የዓለም አቀፍ ሰብአዊ ተቋማትን አይን መሳብ ነው። የጠቅላይ ሚኒስትር አብይ አካሄድ ለውጭ ኃይሎች የማርያም መንገድ የሚሰጥ ሆኖ አልተገኘም። ጣልቃ ገብ ተቋማት አፋቸው ተለጉሟል። ይሄም ሌላው የነ ጀዋር ህመም ነው። ስለዚህ አድማው እነዚህን ኃይላት በረሃብ ጩኸት ለመጥራት የሚደረግ ሙከራ ነው። ሶስተኛው የሚዲያ አይን ካላየኝ ሙግት ነው። እኔ ለዚህ ሀገር ፖለቲካ ልክ እንደ ጨው ነኝ ይል ነበር ጀዋር። ዛሬ ወጡ ያለ ጨው ጣፍጧል። ጨው ሆይ ለራስህ ስትል ጣፍጥ ማለት እንግዲህ ይሄ ነው። እምቢ ካልክ ድንጋይ ነው ብለው ምግብ ይከለክሉሃል። ቸር ቆዩ።
መች ይመለከታል ሰው ፍቅርን ካገኘ።